የእግዚአብሔር ሰው አሁንም ታምራቱ እንደቀጠለ ነው።
ምን
እየተገረምን ነው፣ እየተደነቅን ነው። እቺ እህት በጣም አስደናቂ ነገር ነው ይዛ የመጣችው። እቺ እህታችን ከዚሁ ከአዲስ አበባ ነው፣ ታመነች ምንዳ ትባላለች። እቺ እህት የዛሬ 4 ዓመት ወንድ ልጅ ወልዳ ሞተባት።
የስንት ወር?
እንደወለደች ሞተባት፣ የዛሬ 4 ዓመት ማለት ነው።
እሺ
ከዛ በኋላ መጀመሪያ የሞተባት ወንድ ነው።
ወንድ ነው።
ከዛ በኋላ እቺ እህት ቤት ውስጥ አንድ ቀን እንደዚህ እያልክ አንተ በቲቪ ታገለግላለህ፣ ከእጃችሁ የወጣ ነገር ይመለሳል። ዛሬ ከእጃችሁ የወጣ ነገር ይመለሳል።
አሜን።
ስለዚህ ከእጃችሁ የወጣ ነገር ይመለሳል እያልክ ስትጸልይ አሜን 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 እያለች ቤት ውስጥ ጸልያለች። በእውነት እዚህ ነብይ ጋር መሄድ አለብኝ ትልና ግንቦት እዚህ አምስተኛው ማለት አምስተኛው ዙር መካኖች ግንቦት 6ና 5ን ወደዚህ ትመጣለች።
ባለፈው እሺ
ባለፈው ማለት ነው። ዝም ብላ ነው የመጣችው። የምታውቀው ነገር የለም። ምዝገባ እንዳለ አታውቅም። ዝም ብላ መጣችና ስለዚህ ምዝገባ ተመዝግበው የመጡ ሰዎች ሞልተዋል። ስለዚህ አንቺ በሚቀጥለው ትመጫለሽ ተብላ ስትሄድ እዚህ ቤት መጥቻለሁ፣ ቤትም ጸልያለሁ፣ አፈሩን ይዤ እሄዳለሁ፣ አርግዤ እመጣለሁ ብላ የተወሰደ ነገሬን አስመልሼ እመለሳለሁ ብላ አፈር ወሰደች፣ ሆዷ ላይ አደረገች። ከዚህ ቤት ወጣች። በወሩ ሄዳ check ስትደረግ ልጅ በሆድሽ አለ።
የታለ እዚህ ቤት ለጌታ ለኢየሱስ አፈሩን ወስዳ እሺ
አፈሩን ወስዳ ልጅ በሆድሽ አለ ተባለች። ያንን አፈር እየዳበሰች አሁንም ድጋሜ ትሄዳለች። ልጅ አለ። የምትፈልገውም የተወሰደውም ወንድ ልጅ ነው። ወንድ ልጅ ይዛ የ3 ወር ዛሬ እዚህ ቤት መጣለች።
አራ ለጌታ ለኢየሱስ
የኔ ጌታ ወድሃለው፣ ባንተ ብርታት ሰው ሆኛለሁ።
ባተብታ እሺ ትመስክር። አጠገባችሁ ያለውን ሰው የሚቀጥለው ሳምንት ምስጋና ይዘህ ትመጣለህ። ታምናላችሁ? እስቲ ምስጋና ይዤ እመለሳለሁ የሚል ሰው yes
እኔ የሆነልኝ የዛሬ 4 ዓመት ወንድ ልጅ ወልጄ የወለድኩትም በኦፕራሲዮን ነው እና 2 ወር እጄ ላይ ቆየና ሞተ።
ልጁ እሺ
አዎ ከዛም በጣም አለቀስኩኝ። በቃ አበድኩኝ። ካሁን በኋላ ሰው አትሆንም እስከሚሉ ድረስ ማለት ነው። ከዛን እንደዚሁ ዝም ብዬ ቲቪ ስከታተል ድንገት ከእጃችሁ ያመለጠ ድንገት እጃችሁ ይገባል የሚል ነበር የሚታወጀውና አሜን ብዬ ተቀበልኩኝ። ከዛም በግንቦት መጣሁኝ እዚህ ምዝገባ ነበረ። እኔ እሱን አላወቅኩም። ከዛ ሌላ ቀን ነኝ ማክሰኞ ቀን ነኝ ሲለኝ ጥበቃው ማክሰኞ ቀን አልመጣም አፈር ስጠኝ እኔ በአፈር አምናለሁ አልኩት። ከዛን አፈር ይዤ ሄድኩኝ። ከግንቦት 27 እስከ ሰኔ 5 እየበጠበጥኩኝ ማታ አንዳንድ ኩባያ እየጠጣሁኝ ነበር። ሆዴንም ቀባዋለሁ፣ ወገቤን ምናምን ቀባዋለሁ። ከዛ ሰኔ 5 ሄጄ ስመረመር ነፍሰ ጡር ነሽ አስትራሳውንድ ታያለኝ። አስትራሳውንድ የምታየው ሌላ ቦታ ነው። እኔ እግዚአብሔር ልጅ በሆዴ ካስቀመጠ ችግር የለውም አልኩኝ። በደስታ ወደ ቤቴ ገባው።
አፈሩን ከየት ነው የወሰድሽው?
ከዚሁ ከውጪ ነው ከግቢ ውስጥ ጥበቃን ለመንኩትና ሰጠኝ።
እየሰማችሁ ነው? እየበጠበጥሽ ምን አደረግሽ?
ጠጣው በኩባያ።
አፈሩን ተይ እባክሽ።
አዎ በእውነት ጠጣሁት። በቃ ወንድ ልጅ እንደተወሰደብኝ ይመለስልኛል አልኩኝ። ለ5 ቀን ጠጣሁት።
ረግጣችሁ የገባችሁት አፈር ራሱ ምን እየሰራ ነው? Miracle እያደረገ by the way ይሄ የአፈሩ normally ሰው አሁን እንደ ቀልድ ያየዋል አይደል? በተጸለየበት ስፍራ ላይ አፈር ተውና አየሩ ይሰራል። ወዳጆቼ በረገጣችሁት አፈር ላይ ዛሬ አንድ ትንቢት ልንገራችሁ። የሚቀጥለው ሳምንት የሚታገላችሁ ወርቆ ይመጣል። እስቲ ወርቆ ይመጣል በሉ። እስቲ አንድ ሰው ጮ ዛሬ በሉ እስቲ ተአምር ይሆናል። የስንት ወር ነፍሰ ጡር ነሽ?
3 ወር።
ወንድ ነው ሴት ነው?
ወንድ ነው ፈልገው።
ወንድ ነው የምትፈልጊው?
አዎ አልታየውም።
አልትራሳውንዱ ነገረሽ? ስንት ወር ነው አሁን?
3 ወር።
ግንቦት ላይ ነው የመጣሽ።
አዎ
ምን ትያቸዋለሽ? እዚህ ላሉት አፈሩን ወስደሽ የሆነልሽ ምን ትያቸዋለሽ?
አፈሩ ይሰራል። እመኑ ብቻ እመኑና ውሰዱ። ያጣችሁት ድንገት ከእጃችሁ ያመለጠ እንደኔው ድንገት እጃችሁ ይመለሳል ነው የምላችሁ።
እስቲ ከጎናቸው ያለው ድንገት የወጣው ድንገት ይመለሳል በሉ። ተቀበሉ። እስቲ አሁንም እዚህ ያላችሁ እስቲ ድንገት የወጣ ድንገት ይመለሳል። ሙሌ መታርግና ይመለስልሃል። ታምናላችሁ? ቀኝ እጃችሁ ኪሳችሁ እስክተቱ እስቲ የሆነ ነገር በሉ ይመለስልኛል። በረከቴ፣ ጤንነቴ፣ የኔ የሆነ ሁሉ ይመለስልኛል። ሶስት ጊዜ ተመለሰ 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 በል። ወደ አካውንታችሁ፣ ወደ ንግድ account፣ ወደ ምናምን account የማታውቁት በረከት በኢየሱስም ሄደ። አሜን በሉኛ። ነይ እስኪ ውረጅ፣ አንደኛው ላይ ቆሚ። ስንት ልጅ ነው ያለሽ? ስንት ነው መውለድ የምትፈልጊው?
ሁለት ተከታታይ ወንድ ልጆች ፈልጋለሁ።
ሁለት ተከታታይ።
አዎ።
በረከትና ፍጹም ይሁንላታ። ይሄኛው በረከት የሚቀጥለው ፍጹም። እስኪ ወንድ ነው በሏት። አልትራሳውንዱ አልነገረሽም?
አልታየውም።
ከሰማይ የሆነ።
አሜን።
እስኪ እጃችሁ ከፍ አድርጉ። በጌታ በኢየሱስ ክርስቶስም ይሄ ጽንስ ወደ ወንድ ተቀይሯል። ከ6 ወር በኋላ ወንድ ልጅ በረከትን ወልዳ ትምጣ። አንኪ ጠይም ልጅ ሂጂ በሰላም። ለጌታ ለኢየሱስ እስኪ ክብር አምጡ ባጋር።